ሰሞኑን የኢኮኖሚ ሪፎርም በሚመለከት ትንሽ የመረጃ እጥረትና መዛባቶች ስላሉ የመንግስት የስራ ኃላፊዎች እና የሚመለከታቸው stakeholders ባሉበት መጠነኛ ውይይት ብናደርግ፣ እግረ መንገዱንም ህዝቡ በተሟላ ሁኔታ ሪፎርሙ ቢገነዘብ በሚል የተጠራ መድረክ ነው። ለመነሻ እንዲሆነን ዶክተር ፍጹም ገለጻ ታቀርብና ከዛ ተወያይተን እንዴት እንደምንቀጥል የጋራ ሀሳብ እንይዛለን እና በቀጥታ ወደ ገለጻው ብንገባ።
እንደተባለው ለውይይት መነሻ የሚሆን በዛሬው አጀንዳ ላይ ትንሽ presentation አቀርባለሁኝ። Presentation ኑ የሚያጠነጥነው የማክሮ ኢኮኖሚ ማሻሻያ ፕሮግራም፣ በተለይ ሰሞኑን አገራችን announce ያደረገችው እና መተግበር የጀመረችው የሪፎርም ፕሮግራም ላይ ያጠነጥናል ማለት ነው። ወደ ስድስት የሚሆኑ ይዘቶች አሉት። እንዲህ context ለመስጠት ያክል ባለፉት ዓመታት በተለይ ከ2018 ኤፕሪል ወይም በእኛ አቆጣጠር ከ2010 በኋላ ምን አይነት የማክሮ ኢኮኖሚ ማሻሻያ ጥረቶች ነበሩ? ምን ውጤቶች ተገኙ? ምን ፈተና አጋጠመን? ቀሪ ምን ስራዎች አሉ የሚለውን ጨምሮ ያን ሪፎርም ፋይናንስ ለማድረግ ባለፉት ዓመታት ሲደረጉ የነበሩ የፋይናንስ ትብብር ድርድሮችን ምን ይመስሉ ነበር፣ ምን ውጤት አስገኙ የሚለውን ጨምሮ ምን የቤት ስራዎች አሉን፣ በዚህ በተገኘ የትብብር ማዕቀፍ ልንሰራቸው ያሰብናቸው ዋና ዋና ጉዳዮች ምንድን ናቸው የሚለውን፣ ፋይዳቸው ምን ይሆናል፣ ግን በዋናነት ደግሞ ቀጣይ አቅጣጫዎችና ለሪፎርሙ ውጤታማነት ዛሬ እዚህ ያለነውን ጨምሮ አጠቃላይ ማህበረሰቡ ምን ሚና መጫወት ይኖርበታል የሚለውን አነሳለሁኝ። መጀመሪያ እንግዲህ ቅድም እንዳልኩት ትንሽ ታሪካዊ ዳራውን ለማስቀመጥ ከለውጡ ማግስት 2010 ጀምሮ እንግዲህ የነበረው የማክሮ ኢኮኖሚ ተግዳሮት በተደጋጋሚ የተነሳ የምናውቀው ነው። ግን እንዲሁ ለማስታወስ ያክል ከለውጡ ማግስት በተለይ በመንግስት ውስጥ የተደረገው ለውጥና አዲሱ administration የተቀበለው ኢኮኖሚ ምን አይነት challenge እንደነበረው፣ በዋናነት በማክሮ ኢኮኖሚ መዛባት የሚገለጽ ግን በ real sector ኡም አካባቢ ያለውን የምርታማነት፣ የተወዳዳሪነት በጣም ዝቅተኛ መሆን ጨምሮ በርካታ challenge ኦች ነበሩት። በተለይ የኢኮኖሚ እድገቱ የመነጨበት ኢንቨስትመንት፣ በተለይ መንግስት ኢንቨስትመንት aggregate demand ን በከፍተኛ ሁኔታ የጨመረ፣ በዛው መጠን ግን በአምራች ዘርፎች በኩል በቂ ኢንቨስትመንት ባለመደረጉ ምክንያት የ supply ና demand ከፍተኛ gap የነበረበት፣ ከዚህ ጋር ተያይዞ ያን ልማት ፋይናንስ ለማድረግ የሄድንበት መንገድ unsustainable በመሆኑ ከፍተኛ የሆነ የእዳ ክምችት እና የአገራችን የእዳ ጫና ደረጃ እና risk ኡ high የነበረበት፣ ቀጥሎ ሌላ ፋይናንስ ማምጣት በጣም ከባድ የነበረበት፣ የትኛውም ልማት የትኛውም እንቅስቃሴ ያው ፋይናንስ ይፈልጋል። ያንን raise ለማድረግ በጣም አስቸጋሪ ሁኔታ የፈጠረ፣ በውስን ዘርፎች ላይ እድገታችን ልማታችን በውስን ዘርፎች ላይ ያተኮረ በመሆኑ ለተጽዕኖ ተጋላጭ፣ ለዓለም አቀፍ ለሚሆኑ ለውጦች ተጋላጭ የሆነ የኢኮኖሚ መሰረት የነበረበት፣ ዝቅተኛ ቅድም እንዳልኩት ምርታማነትና የማምረት አቅም አጠቃቀም እንዳለ ሆነው በተለይ ተበድረን ያመጣናቸውን ገንዘቦች ያዋልንባቸው ፕሮጀክቶች ከፍተኛ መዘግየት፣ ብልሹ አሰራሮች እና የሀብት ብክነት በከፍተኛ የተስተናገደበት፣ በዛ ላይ በጣም stubborn የሆነ ለተከታታይ 10ና ከዛ በላይ ዓመታት ከለውጡ በፊት ባሉ inflation በጣም ቀስ እያለም ቢሆን ሲጨምር የነበረበት ሁኔታ ነበር ማለት ነው የኢኮኖሚው። በዛም ምክንያት የመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ግድ ነበር ማድረጉ ማለት ነው። ኢኮኖሚውን እድገቱን ማስቀጠል እንዲቻል፣ የተሟላ crisis ከምንለው ከ full blown crisis ለማዳን ኢኮኖሚውን የግድ የሚያሙም painful ቢሆኑም ሪፎርሞችን ማድረግ አስፈላጊ ነበር። በተለይ በ home grown economic reform አንድ እንግዲህ እነዛን ሪፎርሞችን ማድረግ ተችሏል። የ home grown economic reform እንደምታስታውሱት ሶስት pillar ኦች ነበሩት። የ macro financial pillar ነበረው። ከዛም structural የምንለው መዋቅራዊ፣ በተለይ ከፖሊሲ ከሕግ ጋር የተያያዙ፣ ከአሰራር ጋር የተያያዙ ችግሮችን address የሚያደርግ pillar ነበረው። ሶስተኛው pillar ደግሞ የዘርፎችን ምርትና ምርታማነት እና ተወዳዳሪነትን ማሳደግ የሚመለከት ጉዳይ ነበረው ማለት ነው። እነዚህ ሶስት pillar ኦች ይዞ በፍላጎት የኢትዮጵያ መንግስት ፈልጎ ኢኮኖሚውን ማዳን ግድ ስለነበረ ሲተገብር ነበር። እንደምታስታውሱት ባለፉት ዓመታት በተለያዩ ምክንያቶች የልማት አጋሮች ድጋፍ እምብዛም ነበረ። እንደዛ በሆነበትም ሪፎርሙን ሲያደርግ በመቀጠል የተለያዩ ውጤቶችን ማግኘት ተችሏል። ከዚህም ለምሳሌ ቀጣይነት ያለው እድገት፣ በፈተናዎች ያልተበገረ፣ በአማካይ ባለፉት 6 ዓመታት 7.1 የኢኮኖሚ እድገት ማስመዝገብ ተችሏል። እንደምታውቁት ኢትዮጵያን እንግዲህ ከአፍሪካ ሀገራት በሀገራዊ ምርት ማለት ነው አምስተኛ፣ 205 ቢሊዮን የአሜሪካን ዶላር ያለው GDP በማስመዝገብ፣ ከታክስ ገቢ የሚቀረው ነገር ቢኖርም ከ270 ቢሊዮን ወደ 593 ቢሊዮን ብር ነው ማሳደግ የተቻለው። የውጭ ብድርን እንደዚሁ መክፈል ቀጥለን እንዲሁም የ commercial ብድሮችን ሙሉ በሙሉ በማቆም የውጭ ብድር ከ GDP ያለውን ድርሻ 30.6% ከነበረበት ወደ 17.2% መቀነስ ተችሏል። የወጪ ንግድ እንደዚሁ 3 ቢሊዮንን የመጨረሻው ጣራ እስክትመስል ድረስ 3 ቢሊዮንም ነክቶ ከማያውቅበት 2.84 ቢሊዮን ዶላር ከነበረበት ወደ 3.8 ዘንድሮ በአማካይ ባለፉት 6 ዓመታት ከ5% በላይ ማደግ ችሏል። የመንግስት የልማት ድርጅቶች እንግዲህ በጣም ብዙዎቹ አስፈጻሚ መስሪያ ቤት ከሚመስሉበት እውነትም በ best industry practice ሰርተው ውጤታማ ትርፋማ የሆኑበት፣ ይህንንም ለሀገር ግብር የከፈሉበት፣ ለመንግስት dividend ከፍለው ያ ወደ ኢንቨስትመንት የዞረበት በርካታ ስራዎች ተሰርተዋል። ዘርፎችን liberalize፣ privatize የማድረግ ስራዎች እንደዚሁ ተደርገዋል። ያደገ ምርታማነት በስንዴ፣ በሩዝ፣ የሀገር ውስጥ ገበያ ድርሻ የ manufacturing ከ30% አካባቢ አሁን 39.7% አካባቢ ደርሷል። ይሁንና በዚህ ጊዜ ኢኮኖሚያችን በጣም ከፍተኛ ተግዳሮቶች አጋጥሞት ነበረ። የኮሮና ወረርሽኝ፣ የሀገር ውስጥ ግጭት፣ የዩክሬን ሩሲያ ጦርነት፣ በእነዚህ ምክንያቶች የዓለም አቀፍ የእሴት ሰንሰለት እና የንግድ ልውውጥ መዳከም፣ በአጠቃላይ የዓለም ኢኮኖሚም ተዳክሞ ነበር። ንግድና ኢንቨስትመንት መቀዛቀዝ ነበረ። በአጠቃላይ ሉላዊነት የምንለው ከፍተኛ ፈተና ደርሶበት ሀገራት ወደ ውስጥ ማየት የጀመሩበት፣ development assistance official በጣም የቀነሰበት ነበር። ስለዚህ አንዳንድ በአገር በቀል የመጀመሪያው ሪፎርም አስበን የነበርናቸው የሪፎርም ጉዳዮች ልናሳካ ያልቻልናቸው ነበሩ። ቀጣይም ሪፎርሙ የሚፈልጋቸው ጠንከር ማለት ያለብን ዘርፎች ነበሩ። ከዚህ አኳያ ቀሪ የሪፎርም ጉዳዮች አሉ። አሁንም የዋጋ ንረትን በተለይ ከተከሰተው የዓለም አቀፍ ተግዳሮት ጋር ተደማምሮ በምንፈልገው ደረጃ ልንፈታው አልቻልንም፣ address ልናደርግ። ከክፍያ ሚዛን ጉድለት አሁንም ዝቅተኛ ኤክስፖርት በምንፈልገው ደረጃ ሀገራችን ካላት ፍላጎት አኳያ የሚያክል ማድረስ አልቻልንም። በተለይ በ FX፣ በውጪ ምንዛሪ እጥረት እና በዚህም እጥረት ምክንያት በህገወጥነት መስፋፋት፣ በህጋዊና በተጓዳኝ ገበያው መካከል ያለ ልዩነት እየሰፋ መምጣት፣ ከዚህም ጋር ተያይዞ የውጭ ዕዳ ክፍያው service ማድረጉ እየጨመረ የሄደበት ጊዜ ነበረ። የልማት ፋይናንስ አማራጭ ውስንነት አሁንም ትልቅ challenge ነበረ። ሌላው ሀገራችን በ nominal ታክስ የምትሰበስበው እየጨመረ ቢሆንም በተለይ ከ GDP ጋር ስናወዳድረው ከሰሃራ በታች ካሉ ሀገራት እንኳን በጣም ያነሰ ታክስ የምትሰበስብ ሀገር ናት። ይህንንም challenge በዘላቂነት ልንፈታ አልቻልንም። ከዛ ጋር ተያይዞ አሁንም ምርታማነት መሻሻል ያሳየ ቢሆንም የዘርፎች ምርታማነት ላይ ትልቅ ለመሻሻል የሚችል አቅም እንዳለ ያሳያል። ያንን ማሻሻል አለብን ዓለም የደረሰበት ለመድረስ። በአጠቃላይ ያልተገራ የሀገር ውስጥ የገበያ ስርዓትም አንዱ challenge ነበር። በዚህም ምክንያት ሁለተኛውን የሀገር በቀል የኢኮኖሚ ሪፎርም launch ማድረግ ነበረብን። ሐምሌ ልክ የዛሬ ዓመት ላይ፣ ከዛ ቀደም በ2015 ዓመቱን ሙሉ ሲዘጋጅ ቆይቶ አራት ምሰሶዎች ያሉት የሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ implement መደረግ ጀመረ ማለት ነው። ከዚህ አኳያ አራቱን pillar ኦች እንዲሁ ለማስታወስ፣ የማክሮ ኢኮኖሚ መረጋጋትንና ዘላቂነትን የሚደግፍ ዘመናዊ እና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍ፣ ይሄ macro financial በዋናነት የምንለውን የሚመለከት ነው። ሌላኛው ምቹ የኢንቨስትመንትና ንግድ ከባቢን መፍጠር፣ ሌላው የሀገር ውስጥ ምርትና ምርታማነትን ማሳደግ፣ የዘርፎቻችንን ተወዳዳሪነትን ማሳደግ የሚል ነው። አራተኛው በመጀመሪያው ምዕራፍ ላይ ያልነበረ፣ በዚህኛው ምዕራፍ ላይ በጣም አስፈላጊ መሆኑ ታምኖበት የገባው የመንግስት የመፈጸም ብቃትና በተለይ የሲቪል ሰርቪስ ሪፎርምን የሚመለከት ነው ማለት ነው። ስለዚህ በሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ በአንደኛው ምዕራፍ ላይ የጀመርናቸውን ያገኘናቸውን ድሎች ለማስቀጠል፣ በአንደኛው ምዕራፍ በተለያዩ ተግዳሮቶች ይዘን የነበርናቸውን ግን ያልተገበርናቸውን የሪፎርም area ዎች በዚህኛው ለማስቀጠል፣ በዋናነት ግን ኢኮኖሚያችንን ዘመናዊ፣ በዓለም አቀፍ ደረጃ ተወዳዳሪ መሆን የሚችል ኢኮኖሚ መገንባት እንድንችል፣ ካለው vicious circle ውስጥ ወጥቶ፣ ሰብሮ ወጥቶ የተሻለ ያለውን እምቅ አቅም unleash ማድረግ እንዲችል፣ እምቅ አቅሙን መጠቀም እንዲችል አስሮ የያዘውን ለበርካታ 10 ዓመታት የቤት ስራ ሆኖ የቆዩ የሪፎርም ጉዳዮችን ለመፍታት ነው ማለት ነው። እዚህ የእኛ ሪፎርም በጣም ambitious ነው፣ በጣም ሰፊ ነው። ሪፎርማችን በዋናነት በእቅድ ላይ የያዝናቸውን ሀገራችንን ወደ መካከለኛ ገቢ ለማድረስ ብሎም አጠቃላይ የሕዝባችንን life and livelihood ለማሻሻል ያቀድናቸውን shared prosperity ለማምጣት ያስቀመጥናቸውን ግቦች እንድናሳካ አስቻይ ሁኔታ የሚፈጥር ነው ማለት ነው ይሄ ሪፎርም። ይሄ ሪፎርም ambitious በመሆኑ በእኛ አቅም ብቻ የሚሳካ አይደለም። በዚህም ምክንያት ይሄንን ሪፎርም እንድናሳካና በእቅዳችን ላይ ያስቀመጥናቸውን ግቦች deliver ማድረግ እንድንችል ባለፉት በርካታ ዓመታት፣ 5 4 ዓመታት ይሄ የዚህ ሪፎርም ፋይናንስ ስናፈላልግ ስንደራደር ቆይተናል ከተለያዩ ዓለም አቀፍ የፋይናንስ ተቋማት፣ የልማት አጋሮች ጋር ማለት ነው። ከዚህ አኳያ በጣም በዚህ ድርድር ውስጥ በጣም የተሳካ የትብብር ማዕቀፍ ሰሞኑን ሲገለጽ እንደሰማችሁት ከወሳኝ የዓለም አቀፍ የፋይናንስ ተቋማትና ሌሎች የልማት አጋሮች ማግኘት ችለናል። ይሄ እንግዲህ በእርግጠኝነት ብዙ በፋይናንስ ዘርፍ ላይ ያላችሁ ሰዎች አላችሁ፣ ልማት ስትመሩ የነበራችሁ ሰዎች አላችሁ። እዚህ ውስጥ ሀገራችንም ይሁን በአፍሪካ እንዲሁም በዓለም አቀፍ ደረጃ የዚህ አይነት የፋይናንስ ትብብር ማዕቀፍ የተለመደ አይደለም። በመጠንም ውስጡ በያዛቸው content ኦችም። ይሁንና ባለፉት 4ና 5 ዓመታት እልህ አስጨራሽ የተደረገው ድርድር እና ውይይት ውጤታማ ሆኖ በአጠቃላይ ከ27 ቢሊዮን ዶላር በላይ ማሳካት ችለናል ማለት ነው። ይሄ እንግዲህ ምንን ተጨማሪ አድርጎ ይዛል? ቀሪ ሪፎርሞችን የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ሳናሳካ የቀረናቸው ሪፎርሞች በመኖራቸው ምክንያት በርካታ የልማት አጋሮች ያን ሪፎርም እንደ ጥያቄ በማንሳት በርካታ የልማት ትብብሮችን ፋይናንስ ሳያደርጉ የቆዩ፣ ያዘገዩ ነበሩ። ይሄን ስምምነት ላይ መድረሳችን በርካታ በርካታ የልማት ትብብርና የልማት ፋይናንሶችን unlock ያደርጋል። ስለዚህ በቀሪ የሪፎርም ስራዎች የዘገዩ የልማት ድጋፎችና የትብብር ማዕቀፎች አሉ ማለት ነው። እነዚህ አሁን ሰሞኑንም እንደምናየው flow ማድረግ ይጀምራሉ ልማታችንን ለመደገፍ። ከዛ በተጨማሪ በዚህ የትብብር ማዕቀፍ በጣም እንደ ትልቅ ድል የምንወስደው ይሄ ሪፎርም ቀላል አይደለም። ቅድም እንዳልኩት ambitious ነው። መራር ነገሮች አሉት በውስጡ። ያንን ስናደርግ የአጭር ጊዜ አሉታዊ ተጽዕኖዎች ቢኖሩ እንኳን እነዛን አሉታዊ ተጽዕኖዎች በተለይ ዜጎቻችን መቋቋም የሚችሉበት ፋይናንስ ማድረግ እንድንችል በትብብር ማዕቀፍ ውስጥ ይሄ የተካተተ መሆኑ ይሄን ትልቅ ድል ያደርገዋል ማለት ነው። ስለዚህ ቅድም እንዳልኩት በድርድር እንግዲህ ምንም ፖሊሲ ነጻነትን በማይገድብ፣ በአጠቃላይ የፕሮግራሙ የዚህ የድርድር ማዕቀፉ መጠንም ይሁን ሌሎች የእገዛ ማዕቀፎች፣ የሪፎርም sequence ኦች ቅደም ተከተሎችን ጨምሮ፣ target ኦች ያስቀመጥናቸው target ኦችን ጨምሮ የኢትዮጵያን ጥቅም የሀገራችንን ጥቅም ባስከበረ መልኩ ማሳካት ችለናል። የመንግስትንም ሚና በማይገድብ መልኩ፣ ቅድም እንዳልኩት መንግስት በኢትዮጵያ ኢኮኖሚ ውስጥ ትልቅ ሚና አለው። ይዞ ያንን ሚና የሚቀጥል ነው የሚሆነው። በጣም በርካታ ውጤታማ የሆኑ የመንግስት የልማት ድርጅቶችን እንግዲህ own ያደርጋል መንግስት። እነዛን operate እያደረገ፣ ትርፋማነታቸውን እያረጋገጠ፣ ሪፎርም እያደረገ ይቀጥላል። በአጠቃላይ ውጤታማ፣ የተሳካ፣ በርካታ ዓመታት የፈጀም ቢሆን የትብብር ማዕቀፍ ላይ መድረስ ችለናል። So እንግዲህ ይሄ በውይይት በድርድር በርካታ ዓመታትን ያቆየ የትብብር ማዕቀፍ በዋናነት የትኞቹ የሪፎርም area ዎች ላይ ያተኩራል? ቅድም እንዳልኩት ሁለተኛው ምዕራፍ የሀገር በቀል ማሻሻያ አራት pillar ኦች አሉት። ግን የምንሰራቸው የልማት ስራዎች፣ በማህበራዊ ዘርፍ የምናደርጋቸው ኢንቨስትመንቶች፣ የመሰረተ ልማት ማስፋፋት፣ ከተማና ከተሜነትን ማስፋፋት ይሁን በአጠቃላይ ምርትና ምርታማነትን ማሳደግ በዋናነት የተረጋጋ የማክሮ ኢኮኖሚ ሁኔታን ይፈልጋል። ይሄን የተረጋጋ የማክሮ ኢኮኖሚ ሁኔታን መፍጠር የምንችልበት፣ ለዚህ የቅድሚያ ቅድሚያ ሰጥተን የምንሰራበት የትብብር ማዕቀፍ ነው ማለት ነው። ስለዚህ በዋናነት በዚህ የትብብር ስምምነት ውስጥ የተካተቱ የማክሮ ኢኮኖሚ የቤት ስራዎችና የማሻሻያ ውጥኖች በስድስት አድርጌ አምጥቻቸዋለሁ። አንዳንዱ ሰብሰብ ብሎ አራትም ሊሆን የሚችል ነው። ግን እንደው ትንሽ ለገለጻ እንዲመች የመጀመሪያው ለምሳሌ የ fiscal policy ነው። ከ fiscal policy አኳያ የተካተቱት ነጥቦች የመንግስትን ገቢ ማሳደግ ነው። ለዚህ የሚያስፈልጉ ከፖሊሲ ጀምሮ እስከ ታክስ አስተዳደር ያሉ ስራዎችን የሚመለከት ነው። በዚህ ውስጥ አስፈላጊ ኢንቨስትመንቶችን የማድረግ፣ ያሉንን ታክሶች streamline፣ ህጎችን፣ ፖሊሲዎችን streamline የማድረግ፣ ውጤታማ የማድረግ፣ አዳዲስ ፖሊሲዎች ደግሞ ካሉ እነዚህን identify አድርጎ ወደ ስራ ማስገባትን ነው የሚመለከት ነው። ይሄ እንግዲህ እንደ መንግስት እኛም የምንፈልገው ለሀገራችንም ይሄ ትልቅ ስራ፣ የቤት ስራ የሆነ ጉዳይ ነው። ቅድም እንዳልኩት ኢኮኖሚያችን ማመንጨት ያለበትን ታክስ በፍጹም እያመነጨ አይደለም። በዚህም ምክንያት በቀጣይ አመታት ወደ 4 percentage point የ tax to GDP ን የመጨመር እቅድ ተይዟል ማለት ነው። ሌላው ትልቁ departure እና በትኩረት ልንሰራበት በዚህ ሪፎርም የያዝነው የመንግስት ወጪ አስተዳደር እና የመንግስት ኢንቨስትመንትን ውጤታማ ማድረግ ነው። እንግዲህ ከዚህ በፊት የምናውቀው ቅድም እንዳነሳሁት የኢኮኖሚው ስብራት የነበሩትን የብልሹ አሰራር፣ የፕሮጀክቶች mismanagement፣ በጣም አባካኝ የሆነ የፕሮጀክት አስተዳደርና implementation ን በማስተካከል ውጤታማ ምርትና ምርታማነትን ወደሚያሻሽሉ ዘርፎች የመንግስትን ፋይናንስ ማፍሰስ፣ በትክክል በጊዜያቸው ማለቃቸውን በጥራት ማለቃቸውን ማረጋገጥ፣ ለዚህም አሰራሮች የነበሩትን ማጠናከር፣ አዳዲስ አሰራሮችን ማምጣት ነው። ይሄ እንግዲህ ማንም ሀገር የሚፈልገው ስራ ነው ማለት ነው፣ ከማንም ጋር መስማማትም ሳያስፈልግ። ሌላው ድጎማዎች አሉን የምናረጋቸው፣ እነዛ ድጎማዎች በደንብ የታለመላቸው እንዲሆኑ፣ ውጤታማ እንዲሆኑ ማድረግ ነው። ሌላው ከብድር አኳያ ነው። ከብድር ፖሊሲ አኳያ አሁንም የኢትዮጵያን የእዳ ጫና ሁኔታ በዚህ በሪፎርም ስራችን አመታት ወደ መካከለኛ ማውረድ ነው። ከዚህ አኳያ ዘላቂ የሆነ የመንግስት ዕዳ አስተዳደር እንዲኖር፣ የንግድ ብድሮች ላይ የጀመርነውን አሁንም የጣልነውን ገደብ በዛው መቀጠል፣ የዕዳ ክፍያ ማራዘምና ስረዛን ይመለከታል። ከዚህ አኳያ እንግዲህ አሁን already 4.9 ቢሊዮን ዶላር የሚሆን የዕዳ ሽግሽግ ማግኘት ችለናል። ይሄ እንግዲህ ሽግሽጉ ባይገኝ ይከፈል የነበረ፣ በዛም ምክንያት ለልማት ሊውል የሚችል ፋይናንስ የግድ ወደዛ የምናደርገው የነበረ፣ ያን release መደረጉ ደግሞ በጣም በርካታ መንገዶች፣ በርካታ ሆስፒታሎች፣ በርካታ የልማት ስራዎችን መስራት እንድንችል እድል የሚሰጥ ነው ማለት ነው። ሌላው የመንግስት የልማት ድርጅቶች ሪፎርም ነው። ቅድም እንዳልኩት የኢትዮጵያ መንግስት በኢኮኖሚ ውስጥ የሚኖረው ሚና innovative በሆነ መንገድ አጠንክሮ የሚቀጥል ነው የሚሆነው። በተለይ የመንግስት የልማት ድርጅቶች ውጤታማ የ corporate governance እንዲኖራቸው አሁን ያየናቸውን ውጤቶች አጠንክረን የምንቀጥልበት፣ ተወዳዳሪና ትርፋማ እንዲሆኑ፣ የኢንቨስትመንት ውጤታማነትና ዘላቂ ፋይናንስም እንዲኖራቸው የማድረግ ነው። ሌላኛው የገንዘብ ፖሊሲ ነው። ከገንዘብ ፖሊሲ አኳያ እንግዲህ የትኛውም ሀገር ultimately መድረስ የሚፈልገው ዘመናዊ የሆነ የገንዘብ ፖሊሲ ማዕቀፍ እንዲኖረው ነው። ምክንያቱም ገበያ ላይ ያሉ ብልሹ አሰራሮችን፣ distortion ኦችን ለማስወገድ በተለይ የልማት ፋይናንስን banking sector ኡ የሚመጣን ፋይናንስ፣ debt financing efficient የሆነ allocation መኖር እንዳይችል ካደረጉ ነገሮች ውስጥ አንዱ ዘመናዊ የሆነ የገንዘብ ፖሊሲ ማዕቀፍ አለመኖሩ ነው። ይሄን በዋጋ ላይ base ያደረገ፣ በ interest ላይ base ያደረገ የገንዘብ ፖሊሲ ማዕቀፍ ሲኖረን ግን ውጤታማ ለሆኑ በሰፈር ልጅነት፣ በ shareholder ነት፣ በተለያዩ ምክንያቶች ያልተገባ የ resource allocation ይኖር የነበረውን ገበያውን በማስተካከል ትልቅ ሚና የሚጫወት፣ ይሄ ማንም ሳይጠይቀን የምናደርገው እና በሪፎርማችን ላይ መጀመሪያም ተካቶ የነበረ ነው። በዚህ ሂደት እንግዲህ ይሄ ዘመናዊ የገንዘብ ፖሊሲ የዋጋ ግሽበትን ከመቆጣጠር አኳያ ትልቅ ሚና ይኖረዋል። የገንዘብ አቅርቦትን ገበያ ውስጥ ያለውን regulate በማድረግ ማለት ነው። በዚህም ውጤታማ የሆነ ቁጠባና ኢንቨስትመንት እንዲኖረን ያደርጋል። ሌላው የውጭ ምንዛሪ ፖሊሲ ነው። በተለይ ለበርካታ አስርት ዓመታት ለብልሹ አሰራሮች የዳረገን፣ ለኮንትሮባንድና ለመሳሰሉት ገበያ ውስጥም ቢሆን እጥረት በመኖሩ ምክንያት በተለይ የዶላር allocation ቅድም ባልኳቸው መንገዶች allocate እየተደረገ በጣም አስፈላጊ የሆኑ ለሀገራችን ምርትና ምርታማነት ማደግ፣ ለሀገራችን የማይበገር ኢኮኖሚ መገንባት ትልቅ ሚና ያላቸው ዘርፎች ከፍተኛ የሆነ የዶላር እጥረት ሲያጋጥማቸው ለግብአትም ይሁን ለተለያዩ ስራዎች የታየበት ነው። በዚህም ምክንያት ዋጋ በተወሰኑ ሰዎች የሚወሰንበት እና ኋላም መጨረሻ ላይ ዜጎች የሚጎዱበት ሁኔታ የፈጠረ የፖሊሲ ሁኔታ ነበር የነበረን፣ የአሰራር ሁኔታ። ይሄን የውጭ ምንዛሪ ፖሊሲ በገበያ የሚመራ የውጭ ምንዛሪ አስተዳደር እንዲኖር ነው እንግዲህ ይሄ ፖሊሲ ማዕቀፍ የሚይዘው ወይም ማሻሻያ የሚይዘው። የፋይናንስ ዘርፍ ነው። ሌላኛው የፋይናንስን ዘርፍ በተለይ የ banking ኢንዱስትሪውን ጤናማነት ማጠናከር ነው። ከዚህ አኳያ በተለይ ትልቁ የኢትዮጵያን የ banking ዘርፍ 50% በላይ የሚይዘውን የኢትዮጵያ ንግድ ባንክ ጤናማነትና ተወዳዳሪነት ሌሎቹም ላይ የራሱ impact ጥላ የሚያጠላ በመሆኑ የዚህ ባንክ ሁኔታ፣ ከዛ በተጨማሪ የፋይናንስ አቅርቦት እና አካታችነትን ማሻሻል እና የተበላሹ ብድር ሁኔታዎችን የመቀነስ፣ በአጠቃላይ የ banking ዘርፉ እንደምታውቁት ለውድድር ክፍት ተደርጓል። ይሄ በሚሆንበት ጊዜ ያለን የሀገር ውስጥ የባንክ ዘርፍ ጤናማ፣ ጠንካራ፣ ለውድድር ዝግጁ መሆኑ አስፈላጊ በመሆኑ የፋይናንስ ዘርፉም አንድ key pillar ነው ማለት ነው። በዚህ ውስጥ እንግዲህ እነዚህ ከሆኑ የወጠናቸው በዋናነት የሪፎርም ጉዳዮች፣ በእነዚህ የሚገኙ ፋይዳዎች ምንድን ናቸው የሚለውን እንዲሁ አለፍ አለፍ ብሎ ለማንሳት አካታችና ዘላቂ የኢኮኖሚ እድገት ነው። ይሄ እንግዲህ ሀገራችን አሁንም በርካታ ሚሊዮኖች ከድህነት ወለል በታች የሚኖሩባት ሀገር ናት። እንደምታውቁት ይሄ በየትኛውም ጥናት ላይ የሚገኝ፣ በኢትዮጵያም በ practice ያየነው የኢኮኖሚ እድገት ከድህነት ቅነሳ ጋር ቀጥታ ግንኙነት ያለው መሆኑን እናውቃለን። ስለዚህ የኢትዮጵያ ኢኮኖሚ አሁንም ጠንካራ የሆነ እድገት እያስመዘገበ መቀጠል መቻል አለበት። ከዚህ አኳያ የተረጋጋ የማክሮ ኢኮኖሚ ሁኔታ መፍጠር ይሄንን ኢኮኖሚ ጥራት ያለው ኢኮኖሚ እድገት አድርጎም ለማስቀጠል እድል ይሰጣል። ስለዚህ ይሄ ድህነትን ትርጉም ባለው መጠን መቀነስ ይችላል። ዘላቂ የስራ እድልን መፍጠር የሚችል ኢኮኖሚ እድገት እንዲኖር ያደርጋል ማለት ነው። በተለይ ማነቆ የሆኑ የፋይናንስ ሁኔታዎችን በመፍታት። ሌላው የተሻሻለ የመንግስት ገቢና ኢንቨስትመንት ነው። ቅድም እንዳልኩት አንዱ ዋናው የፊስካል ፖሊሲ ነው በማሻሻያዎች ውስጥ የሚታየው። የመንግስት ገቢ ቅድም እንዳልኩት በ4 percentage point በሚቀጥሉት 4 ዓመታት ለመጨመር ነው እቅድ የተያዘው። ይሄ የተሻለ የመንግስት ገቢ ማለት የተሻለ የመንግስት ኢንቨስትመንት፣ በተለይ ድህነት ተኮር የሆኑ ትምህርት፣ ጤና፣ መሰረተ ልማትና ግብርና ዘርፎች ላይ የምናደርገው አሁንም የጀመርነውን ኢንቨስትመንት የተሻለ አድርጎ ለመቀጠል ትልቅ እድል የሚፈጥር ነው ማለት ነው። ሌላው የቀነሰ የመንግስት ዕዳ ጫና ነው። Already ቅድም እንዳልኩት 4.9 ቢሊዮን ዶላር የመንግስት ዕዳ ሽግሽግ ማግኘት ተችሏል። ይሄ በራሱ የኢትዮጵያን የዕዳ ጫና ሁኔታ ከ high risk ወደ medium risk መቀየር የሚያስችል ነው። መደላድሉን የሚፈጥር ነው። ከዚህም ቀጥሎ የሚደረጉ በዚህ ሪፎርም ወቅት በርካታ ውጥኖች አሉ። የዕዳ ስረዛንም ጨምሮ በዓለም አቀፍ ደረጃ የሚደረጉ ንግግሮች፣ ድርድሮች ይኖራሉ። ስለዚህ በዚህ ሪፎርም መጨረሻ የኢትዮጵያ የዕዳ ጫና በከፍተኛ ሁኔታ እንደሚሻሻል ይጠበቃል። ሌላው ተወዳዳሪ የመንግስት የልማት ድርጅቶች ነው። እዚህ ውስጥ በዝርዝር አልገባም። ቅድም እንዳልኩት የተሻለ በ industry best practice የሚመሩ የመንግስት የልማት ድርጅቶች ይኖራሉ ማለት ነው። ሌላው የተረጋጋ የዋጋ ሁኔታና የቀነሰ የኑሮ ውድነት ነው። ይሄ ሪፎርም introduce እንዳደረግነው ወደ አጭር ጊዜ shock ያስገባናል። ምንም ጥርጥር የለውም። ሸቀጦች፣ የማምረቻ ግብአቶች፣ አገልግሎቶች በገበያ እውነታ ላይ market reality ን በሚያሳዩ ዋጋዎች መስተካከሎች፣ መሸጋሸጎች ሊኖሩ ይችላሉ። Already market ኣችን በተለይ imported ለሆኑ እቃዎች እንደምታውቁት signal የሚወስደው ከ parallel market ነው። ይሄ ሁላችንም understand የምናደርገው ነው። ስለዚህ የምናስበውን ያክልም ባይሆን የተወሰነ የአጭር ጊዜ ከዋጋ ጋር የተያያዘ shock ሊኖር ይችላል። ይሄ assumption ነው፣ የምናየው ይሆናል ቀጥሎ በሚኖር assessment። ግን በረጅም ጊዜ አጠቃላይ የኢኮኖሚያችንን የማምረት አቅም በማሳደግ፣ ጥንካሬ በመጨመር የኑሮ ውድነት ሁኔታን፣ የተረጋጋ የዋጋ ሁኔታን፣ የዜጎችን የመክፈል አቅምን የሚያሻሽል፣ ዜጎችን empower የሚያደርግ፣ እኩል እድል የሚሰጥ ይሆናል ማለት ነው። ሌላው ተወዳዳሪና ጤናማ የፋይናንስ ዘርፍ እንዲኖር ያደርጋል። ይሄ እንግዲህ በ market የሚመራ፣ በ industry best practice የሚመራ የፋይናንስ ዘርፍ ይኖረናል። ከዛ በተጨማሪ በእርግጥ አካታች የሆነ alternative financing መንገዶችን የሚጠናከርበት ይሆናል። በዚህ የሪፎርም ወቅት ለምሳሌ የ capital market መጀመር፣ ከለመድነው conventional ከሆነው የ debt financing equity financing አማራጮች እንዲኖሩ፣ የ digital financing ደግሞ መጀመራችን እንደዚሁ የፋይናንስ ዘርፉን አካታችነት የሚያሻሽል፣ ዜጎች፣ አብዛኛው ዜጋ ፋይናንስ ሲፈልግ ስራ ለመስራት የተሻለ እድል የሚፈጥርበት አውድ የሚፈጠር ይሆናል ማለት ነው። ሌላኛው ምቹ የኢንቨስትመንት ከባቢና ያደገ የውጭ ምንዛሪ ግኝት ነው። ይሄ ምንም ጥርጥር የሌለው በገበያ ላይ የተመሰረተ ሲሆን በጣም ትልቁ እኔ personally ባለፉት ዓመታት የተለያዩ የንግዱ ዘርፍ አካላት ለተለያዩ የፖሊሲ ውይይቶች በምናገኝበት ጊዜ፣ የውጭ ኢንቨስተሮችን በምናገኝበት ጊዜ፣ chamber of commerce ኦችን በምናገኝበት ጊዜ እንደ binding constraint የሚያነሱት አንዱ ትልቁ ነገር የ currency convertibility guarantee ጉዳይ ነው። ትልቁ ማለት ነው። በጣም ብዙ incentive ትሰጣለች ሀገራችን። በጣም ብዙ እናጣለን incentive ኦችን፣ የ tax incentive፣ የ tax holidays እንሰጣለን፣ duty free እቃዎች እንዲያመጡ እናደርጋለን። ያን የሚያክል ግን ኢንቨስትመንት ማምጣት ያልቻልንበት ትልቁ ማነቆ ይሄ ነው የነበረው። ስለዚህ ይሄ መፈታቱ ምቹ የኢንቨስትመንት ከባቢን ከመፍጠር አኳያ ትልቅ እርምጃ የሚያራምደን ነው። በዚህም የ foreign direct investment፣ foreign saving flow ያደርጋል፣ የተሻለ ኤክስፖርት የተሻለ respond ያደርጋል። ከዚህ አኳያ ያሉ የሚነሱ misconception ኖች ለምሳሌ ኤክስፖርት እንዴት respond ያደርጋል፣ እኛ ገና እንጭጭ የሆነ sector፣ private sector ነው ያለን፣ capacity ያችን ዝቅተኛ ነው የሚሉ ትንሽ misunderstanding ኦች ይነሳሉ። Of course ግብርና respond ለማድረግ ጊዜ ሊወስድ ይችላል። ግን ይሄ ኢትዮጵያ ባለፉት 5 ዓመታት የገነባቻቸውን productive capacity ዎችን consider ያላደረገ ነው። በኢንዱስትሪ ፓርኮቻችን ውስጥ ያሉ አምራቾች capacity ያቸውን ከ50% በታች ነው የሚጠቀሙት። አንዱና ዋናው constraint ከግብአት ጋር የተያያዘ ነው። በተለይ ከውጭ የሚገቡ ግብአቶች በውጭ ምንዛሪ እጥረት ጋር የተያያዙ፣ ኢንቨስተሮችም ተጨማሪ ኢንቨስትመንት እንኳን ከውጭ አምጥተው invest እንዳያደርጉ አንዱ የ predictability ና የ guarantee ጉዳይ ትልቅ ማነቆ ሆኖባቸዋል ማለት ነው። ምንም አዲስ capacity መፍጠር ሳያስፈልገን already ከ13 በላይ የመንግስት ኢንዱስትሪ ፓርኮች፣ አራት የሚሆኑ የ agro processing ኢንዱስትሪ ፓርኮች፣ በርካታ የግል factory ዎችና ኢንዱስትሪ ፓርኮች ያሉበት አገር ነው። 50 percent ኡን capacity እንኳን ያልተጠቀመ። በዚህ የፖሊሲ ማሻሻያ በሚፈጠረው አቅም ሌላ አቅም፣ ሰው እንደሚለው ሌላ አቅም ሳያስፈልግ ያለውን አቅም capacity utilization ከፍ በማድረግ ከፍተኛ የሆነ የኤክስፖርት አቅም መፍጠር የሚቻል ይሆናል። Remittance የተሻሻለ ይሆናል። ቅድም እንዳልኩት foreign saving ም በ foreign direct investment በኩል የተሻለ ይፈሳል ማለት ነው። ይሄ እንግዲህ የምንጠብቀው ነው እንደ አንድ ፋይዳ። ሌላው ያደገ ምርትና ምርታማነት ነው። የግብዓት መሻሻሎች ይኖራሉ። በዚህም ምክንያት በተለይ በዘርፎች ያደገ ምርትና ምርታማነት የሚጠበቅ ይሆናል ማለት ነው። ቀጣይ አቅጣጫዎችስ እነዚህ ፋይዳዎች ከሆኑ ምንድን ነው በቀጣይ በተለይ እንደ ፌዴራል መንግስት አሁን ሪፎርሙ introduce ከተደረገ በኋላ በተለይ በአጭር ጊዜ መደረግ ያለባቸው ጉዳዮች ውጤታማ ተግባቦት ማድረግ በጣም አስፈላጊ ነው። ይሄ አንዱ የዛ አካል ነው ማለት ነው። ይሄ ሪፎርም desirable reform ቢሆንም ምናልባት አገራችን controlled የሆነ የውጭ ምንዛሪ ፖሊሲ በመኖር በዓለም ላይ በጣም ጥቂት ሀገራት ጋር ነው ያለችው። ኢኮኖሚያቸው በጣም ዝግ የሆነ፣ ተወዳዳሪ ያልሆነ፣ ከዓለም ኢኮኖሚ የተገለለ ኢኮኖሚዎች ጋራ መሰለፍ በጣም wrong ነው ለኢትዮጵያ። ይሄን ግን ስናደርግ የሚኖሩ misconception ኖችን ለማጥራትና በጋራ የሁሉንም effort የሚፈልግ በመሆኑ ተግባቦት በጣም important ነው። የ communication ስራ ክትትልና ድጋፍ ይደረጋል። ይሄን የሚመሩ ተቋማት፣ ሪፎርሙን implement የሚያደርጉ ተቋማት የማብቃት ስራ ይሰራል። ከዚህም እንግዲህ ማንኛውም ፖሊሲ introduce ከተደረገ በኋላ ውጤቱ ታይቶ በደንብ monitor እየተደረገ ተገማች የሆኑ ማስተካከያዎችንም ደግሞ ማድረግ የሚቻልበት ሁኔታ ይኖራል። ከባለድርሻ አካላት ጋራ የድጋፍ፣ የፋይናንስ አሁንም የማፈላለግ ተጨማሪ ስራዎች የሚሰሩ ይሆናል። በዚህ ቅድም እንዳልኩት የአጭር ጊዜ shock ኦች ይኖራሉ። እነዛን shock ኦች መቋቋም ይቻል ዘንድ የደሞዝ ጭማሪ እንደዚሁ ታሳቢ የተደረገ ነው። የ safety net እና የመሳሰሉት ድጎማዎች እንደዚሁ በተለይ ተጋላጭ የሆኑ ዜጎቻችንን protect ከማድረግ አኳያ ይኖራል። ከዛ አልፎ ግን በኢኮኖሚ ተዋንያን ይሄን ሪፎርም በትክክል እንዳይፈጸም ተግዳሮት የሚሆኑ ያልተገቡ እንቅስቃሴዎች እንግዲህ የሕግ ማስከበር ጉዳይን የሚያዩ ይሆናል ማለት ነው። በአጠቃላይ ግን ለሪፎርሙ ውጤታማነት አጠቃላይ የኢኮኖሚ ተዋንያን ሚና፣ እዚህ ያለን ባንከሮችን ያለው፣ የመንግስት ኃላፊዎችን ያለው፣ የክልል መንግስታት መሪዎችን አያለሁኝ። በርካታ ኃላፊነቶች በእያንዳንዳችን እጅ ላይ ይወድቃል። የመንግስት ገቢ አሰባሰብ አንዱ ነው። ገቢ በተለይ ይሄንን ሪፎርም ውጤታማ ለማድረግ ኢኮኖሚያችን ማመንጨት የሚችለውን ገቢ ማመንጨታችንን እርግጠኛ መሆን መቻል አለብን። ለዚህ የፌዴራል መንግስት የሚሰራው ስራ እንዳለ ሆኖ የክልል መንግስታት ሚና በጣም ትልቅ ነው። በሌላኛው በኩል ደግሞ ግብር የሚከፍሉ ዜጎቻችን ደግሞ በሀቀኝነት ግብር መክፈል መቻላቸው በጋራ ከዚህ ውስጥ እንድንወጣ ትልቅ እድል ይፈጥራል። የመንግስት ወጪ አስተዳደር ነው ሌላው። የፌዴራል መንግስት የፌዴራል መንግስት ኢንቨስትመንቶችን ውጤታማ ለማድረግ value for money ን መሰረት ያደረገ መሆኑን፣ invest ያደረግናቸው ፕሮጀክቶች በጊዜ ማለቃቸውን፣ በጥራት ማለቃቸውን መከታተል እንዳለ ሆኖ የክልል መንግስታት የሚያደርጓቸው ኢንቨስትመንቶች በጣም ከፍተኛ ናቸው። እነዚህ ኢንቨስትመንቶች ምርትና ምርታማነትን የሚጨምሩ ዘርፎች ላይ፣ ፍጆታ ላይ፣ የመንግስት ፍጆታ ላይ ሳይሆን ቅድም እንዳልኩት ግብርናን ማሳደግ ላይ፣ ኢንዱስትሪን ማሳደግ ላይ፣ አነስተኛ፣ መካከለኛ፣ ጥቃቅን ኢንተርፕራይዞችን መደገፍ ላይ፣ ስራ እድል የሚፈጥሩ ዘርፎች ላይ መስራታችንን እርግጠኛ መሆን መቻል አለብን። ስለዚህ ጠንካራ የሆነ የመንግስት ወጪ አስተዳደር ስራ ያስፈልጋል። ምርትና ምርታማነት ምንም ጥያቄ የሌለው ነው። አገልግሎት አሰጣጣችንን ማሻሻል መቻል አለብን። በተለይ በዚህ በኩል ጥሩ ሪፎርም አድርገን ኢንቨስተሮችን መሳብ ብንችልም በእያንዳንዱ ቢሮ ደግሞ እነዚህ የሚመጡ የግሉ ዘርፍ የሚመጡ ኢንቨስትመንቶች ጥሩ አገልግሎት አግኝተው መጣችሁልን ተብለው ሊስተናገዱ ይገባል። ይሄ በጣም ትልቅ assignment ነው የሚሆነው። የ safety net ውጤታማነት productive እንዲሆን የማድረግ፣ የተረጂነት መንፈስን፣ የተረጂነት ፍላጎትን፣ dependence መፍጠርን እያስወገድን ዜጎች ድጋፍ በሚያስፈልጋቸው ጊዜ መደገፍ፣ ግን ከዛ ችግር የሚወጡበትን ምርታማ የሚሆኑበትን አካሄድ ማየት ይኖርብናል። ቁጠባና አካታች ፋይናንስ፣ በተለይ የፋይናንስ ዘርፉ አዋጭ የሆኑ፣ ትርፋማ የሆኑ፣ risk ኣቸው ትንሽ የሆነ፣ ትክክል ነው። ይሄ ምንም naturally የሚመጣ ነው። Risk avoid ለማድረግ ግን እንደ ሀገር በጋራ ለ long term የሀገራችን productive capacity ማደግና ጠንካራ resilient መሆን በጣም ጠቃሚ የሚሆነው የፋይናንስ አካታችነትን፣ በተለይ ምርታማ ዘርፎችን ፋይናንስ ማድረግ ስንችል ነው። ቁጠባንም mobilize ማድረግ ስንችል፣ ዜጎቻችንም ቁጠባን እንዲለምዱ፣ እንዲበረታቱ ትልቅ ስራ መስራት ያስፈልጋል። የዜጎች የነቃ ተሳትፎ ሕግ በማስከበር፣ ህገወጥ ከሆኑ የንግድ እንቅስቃሴዎች፣ ከኮንትሮባንድ ከመሳሰሉ ሁኔታዎች ዜጎች በጣም መቆጠብ መቻል አለባቸው። ቅድም እንዳልኩት የህግ ማስከበሩ እንዳለ ሆኖ መንግስት ብቻውን፣ ህግ ብቻውን ሊያደርግ የሚችለው ነገር አይኖርም። የዜጎች ተሳትፎና ትብብር ከፍተኛ ስራ ይፈልጋል። የተቋማትና የመንግስታት ቅንጅት በዚሁ መጠን የተለያዩ ተቋማት በዚህ ስራ implementation ላይ የሚሳተፉ፣ ክልሎች ከፌዴራል፣ ክልሎች ከክልሎች፣ በአጠቃላይ ይሄን ሪፎርም ውጤታማ ከማድረግ አኳያ ትልቅ ሚና መጫወት ይኖርባቸዋል ማለት ነው። በጣም አመሰግናለሁ።
መልካም፣ መነሻ የሚሆን ሀሳብ ዶክተር ፍጹም አጠር አድርጋ አቅርባለች። ምናልባት ተጨማሪ ውይይት በሚያስፈልጋቸው point ኦች ላይ ጥያቄ ያላችሁ ሰዎች መድረኩን ክፍት እናደርጋለን። ጥያቄ ያነሳችሁ ዘንድ እንዴት እንደምንሰራና እንደምንቀጥል አቅጣጫ እናስቀምጣለን።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ዶክተር ፍጹም ያቀረቡት የማክሮ ኢኮኖሚ ማሻሻያ ሀሳቦች አሁን የኢኮኖሚ ማሻሻያው ትግበራ በመንግስት ይፋ ከሆነበት እለት ጀምሮ የተነሱ ብዥታዎችን ለማጥራትና ታች ያለን የመንግስት አካላት ስራ ለመስራት አቅም የሚሆን መረጃና አቀራረብ ስለሆነ እሱን ላመሰግን እወዳለሁ። ሁለት ጥያቄዎች ናቸው እኔ ያሉኝ። የመጀመሪያው ትግበራው ይፋ ከሆነበት ጊዜ ጀምሮ ያሉን የሚዲያም ሌሎች assessment ኦችን ስናይ የማክሮ ኢኮኖሚ ሪፎርሙ ባለቤት ማን ነው የሚል ሰፋ ያለ ሀሳቦችና ብዥታዎች አሉ። የኢትዮጵያ መንግስት በራሱ የ homegrown የ economic reform ተገፍቶ ሳይሆን በ World Bank ና በ IMF እጅ ጠምዛዥነት ያደረገው የኢኮኖሚ ሪፎርም ስለሆነ የሚያመጣው ውጤት የእነሱን ፍላጎት ማሳካት ነው የሚል ሰፋ ያለ አስተሳሰቦችና በዚህ ጎራ ተሰልፈው ሀሳብ የሚሰጡ የሚተነትኑ አሉ። ለዚህም እንደ ማስረጃና attachment እየቀረበ ያለው የአሜሪካና የእንግሊዝ መንግስታት የ economic reform ኡ መንግስት ይፋ ካደረገበት ጀምሮ በመግለጫ የአዎንታዊ ድጋፍ ስለሰጡት ብለን ነበር የሚል ትንተና ከየቦታው እየተነሳ ስለሆነና የድሮ የኢህአዴግ መንግስትም እየተከላከለው ይህንኑ ለመቀነስ ነው የሚል ሀሳቦች ከዛም ከዚህም እየተነሱ ስለሆነ የኢኮኖሚ የማክሮ ኢኮኖሚ ሪፎርም ባለቤቱ ማን ነው የሚል አንድ ጥያቄ አለኝ። ሁለተኛ የዋጋ መጨመር በዛም በዚህም እየታዩ ነው ያሉት እና የኑሮ ውድነት ያስከትላል። አሁን በዚህ በማክሮ ኢኮኖሚ ማሻሻያው ምክንያት እየተከሰተ ያለውን እና እየተፈጠረ ያለውን የዋጋ ውድነት እስከ ዛሬ እንደምንለው የምርታማነትን፣ የግብይት ስርዓቱንና የመንግስት ወጪ አስተዳደርን በማስተካከል ብቻ manage እንችላለን ወይ የሚለው ትንሽ ሀሳብ ይፈልጋል። በሶስተኛ ደረጃ ጉዳዩ macro ስለሆነ ከላይ እስከ ታች ከ ministry ዎች እስከ ቀበሌ ድረስ ይሄን ጉዳይ manage ለማድረግ መመራት ያለበት ወጥ በሆነ እቅድ ስለሆነ ይሄን ወጥ በሆነ ጉዳይ ለመምራት ያለውን ዝግጁነት ምን ይመስላል የሚለውን ሀሳብ እና ጥያቄ ለማንሳት ነው። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ክብርት ሚኒስትር ዶክተር ፍጹም ግልጽ በሆነ ቋንቋ እንዲሁም በደንብ በመረጃ በተደገፈ comprehensive የሆነ presentation ነው ያቀረቡልን። ለዛ እኔም አመሰግናለሁ። ብዙ መረጃዎችንም የሰጠ ነው የሚል እምነት አለኝ። የኢትዮጵያ የኢኮኖሚ ሪፎርም እጅግ በጣም አስፈላጊና ግድ የሚለን መሆኑን ዛሬ ሳይሆን ገና በለውጡ ማግስት ተስማምተንበት የመጣንበት እንደሆነ ይታወቃል። ሲደረግም የቆየ ነው። በተሟላ ሁኔታ ወደ ሪፎርሙ የመግባትና በከፊል ስናደርግ የቆየነውን መነሻ የማድረግ ካልሆነ በስተቀረ ማለት ነው። እንግዲህ ለዘላቂ እድገታችን፣ ለአጠቃላይ ለአካታች እድገትም የኢኮኖሚ ማሻሻያው በጣም አስፈላጊ ነው። የመንግስትንም እዳ ለመቀነስ የሚሉ justification ኦችን በደንብ መቀመጥ ይቻላል። እነኚህ ምክንያቶችና ሌሎችም የተጠቀሱ ምክንያቶች ቢሆኑም በአጭር ጊዜ፣ በመካከለኛ ጊዜ በፍጥነት መስራት ያሉብን ጉዳዮች ላይ ተጨማሪ ማብራሪያዎችን ብናገኝ መልካም ነው ብዬ አምናለሁ። አመሰግናለሁ።
ያቀረቡልን ሀሳብ comprehensive ነው፣ በጣም ጥሩ ነው። የ timing የመሳሰሉት ጉዳዮች በተለያየ መንገድ የሚገለጽ ቢሆንም ይህን ማድረግ የግድ የሆነበት ሁኔታ ላይ ነው ያለነው። ኢኮኖሚያችን ይህን demand ያደርጋል። ይህን ካልኩ በኋላ ይህ ሪፎርም የሚያመጣቸው impact ኦች እንዳሉም ይታወቃል። ስለዚህ supply side ኢኮኖሚ ላይ ምንድነው የተቀመጠው የፖሊሲ አቅጣጫ? በወሳኝነት የብዙ ብሮች የተወሰኑ ሸቀጦችን እንዳያሳድዱ ማድረግ የሚቻልበት መንገድ ዋነኛው supply ነው፣ productivity ማለት ነው። ይህም productivity ለማሳደግ ባለፉት ዓመታት የሰራነው ስራ አለ። ስንዴ ላይ የሰራነው ስራ አለ። ግብርና ላይ የሰራነው ስራ አለ። ነገር ግን በሁሉም መስኮች ይህንን ለማሻሻል ከዚህ ሪፎርም በፊትም ሆነ ይህ ሪፎርም በታቀደበት ሁኔታ ምን ለማድረግ እንደታሰበ ቢገለጽ የሚል ነገር አለ። Serious የ productivity problem ም ስላለ ማለት ነው እና እሱ አካባቢ ምን ይታሰባል እና import substitute ማድረግ ካልተቻለ ከውጭ የሚመጣ እቃ በዶላር ስለሚሸጥ የኑሮ ውድነት አይቀሬ ነው። ስለዚህ የ import substitution ን በዓላማ ደረጃ አቅዶ በመፈጸም ምንድን ነው እየታሰበ ያለው፣ ምን እየተሰራ ነው የሚል ሀሳብ አለኝ። Temporary የሆነ መንገራገጭ ያጋጥማል። Natural፣ ይህ ዓለም አቀፍ ሁኔታዎች ነው። አንዳንድ data ዎችም ሲታይ እንዲህ አይነት ሪፎርም ያደረጉ ሀገሮችም ከችግራቸው የወጡበትን መንገድ ስናይ እንዲህ አይነት ነገር natural ነው፣ ያጋጥማል። የጊዜው መርዘም ማጠር እና severity ነው የሚወስነው። So ምንድን ናቸው የሚያጋጥሙ ችግሮች ተብሎ መጀመሪያ ፕላን የተደረገባቸው፣ በተለይ inflation ዋናው ነው። ይህን inflation ለመከላከል፣ ለመቆጣጠር፣ በተለይ ደግሞ በኢትዮጵያ ተጨባጭ ሁኔታ ህገወጥ ንግድ ነው፣ ያልተገራ የግብይት ስርዓትና የንግድ ስርዓት ስለሆነ ይሄን ለመከላከልና ለመቆጣጠር የመንግስት ጣልቃ ገብነት is very important። መንግስት ገበያው financial ስርዓቱን ገበያ ይወስነው ስለተባለ ብቻ የሸቀጥ አቅርቦቱንና የንግድ ስርዓቱን ገበያ ይወስነው ብለን ከተተወ የመንግስት የቁጥጥር ስርዓት እንትን ካልተደረገ በስተቀር burden ኑ ድሃው ላይ፣ burden ኑ ላይ ዝቅተኛ ገቢ ያለው ላይ ሊሆን ስለሚችል የተቀመጡ አቅጣጫዎች አሉ። ትላንትም ፓርላማ ላይ የተነሱ ወደፊት አቅጣጫዎች አሉ። ነገር ግን ምንድን ናቸው የሚያጋጥሙን ተብሎ ከወዲሁ እቅድ ተይዞ እየተሰራ ስለመሆኑ ክቡር ጠቅላይ ሚኒስትር ማብራሪያ ተጨማሪ ቢሰጠን የሚል ነገር አለ። ከዛ ውጭ way of communication ኣችን ህብረተሰቡን እንዴት ነው የምናስረዳው? ከዚህ አንጻር አጋር አካላት ወይም ደግሞ የዚህ ጉዳይ ተዋንያንን በሚገባ አሁን እንደተጀመረው የተግባቦት ስራችን serious ይመስለኛል እና በሱ በኩልም የታቀዱና የታሰቡ ስራዎች ካሉ ቢብራሩ የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
የማክሮ ኢኮኖሚ ማሻሻያ ዛሬ በቀረበው አጠቃላይ presentation መውጫና አጠቃላይ ያለንበት ሁኔታ ለመገንዘብ ጥሩ ሁኔታ ነው ያለው። በዚች ባለፉት 2-3 ቀናት በሚዲያ ላይ የተለያዩ ተንታኝ አካሎች ሲያቀርቡት የነበረ ሁኔታ ሁኔታውን በአግባቡ ለመገንዘብና ቀጥሎ ያለው እርምጃ ላይ በቂ አሰላለፍ ለመያዝ ትንሽ አወዛጋቢ ነገሮች ነበሩት። So ሁኔታው በዚህ አይነት መንገድ በደንብ ቀርቦ በቂ ግንዛቤ ይዘንበት፣ በቂ ግንዛቤ፣ ጥራዝ ነጠቅ እውቀት ሳይሆን በቂ እውቀት፣ ለምን ይሄ ነገር ተፈለገ የሚለው ነገር ተገንዝቦ መሄድ በጣም ጥሩ ይሆናል። በዚህ መንገድ የመጣንበት መንገድ በደንብ ተገልጿል። አጠቃላይ ሁኔታዎች በደንብ ተገልጸዋል። ያለብን የቤት ስራዎች ምንድን ናቸው? ቀጣይ ያሉ የቤት ስራዎች በደንብ ተገልጸዋል። ፋይዳው፣ የሚያስከትለው ውጤትና ፋይዳ በደንብ ተቀምጧል። የተዋናኝ ሚናም በደንብ ተቀምጧል። በዚህ ውስጥ በደንብ ቢገለጽና የጋራ አቋም አድርገን ለወደፊትም ብንሄድበት ጥሩ ይሆናል የምላቸው አንድ ሶስት ነገሮች ማንሳት እፈልጋለሁ። የመጀመሪያው አገር በቀል ኢኮኖሚ ማሻሻያና የዓለም አቀፍ ገንዘብን የሚመሩ አካላት ጋር ያለው አሰላለፍ እንዴት ነው የምናጣጥመው? የመጀመሪያ አገር በቀል ኢኮኖሚ ማሻሻያ ፕሮግራም አለን፣ ሁለተኛው አለን። ይሄንን አጠቃላይ አሁን ዓለም ላይ የሚታዩ ከገንዘብ አስተዳደር ጋር ያሉ ሁኔታዎች አሉ። እነዚህ እንዴት ነው አጣጥመን የምንሄደው የሚል ነገር ትንሽ ማብራሪያ ቢጨመርበት። ሁለተኛ basic የሚያጋጥመን ችግር ምንድን ነው? Basic የሚያጋጥሙን ችግሮች ምንድን ናቸው? ሶስተኛ መውጫ መንገድ፣ ችግር ካለ መውጫ መንገድ ይኖራልና መውጫ መንገዳችን ምንድን ናቸው የሚሉት እነዚህ ጉዳዮች በደንብ ይብራሩና ማስታወሻ ብንይዝባቸው በቀጣይ ለስራዎቻችን ያግዙናል የሚል ሀሳብ አለኝ። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። በመጀመሪያ እየተወሰዱ ያሉትን የኢኮኖሚ ሪፎርሞች፣ በተለይም የፋይናንስ ሴክተሩ ላይ የተደረጉትን ለውጦች አንደኛ በጣም appreciate ነው የማደርገው። ሁለተኛው በተለይ ብሔራዊ ባንክ ራሱን የቻለ neutral የሆነ ብሔራዊ ባንክ እንዲፈጠር የማድረግ ስራ ውስጥ እንደ ሌሎች አገሮች እየተወሰደ ያለው እርምጃ ጥሩ ነው። ከዛ ውጪ ደግሞ price stability ላይ concentrate አድርጎ እንዲሰራ ማድረጉም የተሻለ ነው። ከዛ ውጪ በገበያ የሚመራ የውጭ ምንዛሪ አስተዳደር መፍጠርም በተመለከተም የተወሰደው እርምጃ late ሆኗል እንጂ የሚቀርልን ጉዳይ እንዳልሆነ አምናለሁ። ምክንያቱም ኢትዮጵያ ደሴት አይደለችም። በዙሪያችን ያሉም አገሮች ተመሳሳይ ነገር exercise የሚያደርጉ ናቸው። የዛሬ 20 ዓመት ወደ ኋላ 30 ዓመት ቢወሰን ኑሮ ዛሬ የተሻለ economic environment ይፈጠር ነበረ ብዬ ነው ማምነው። ነገር ግን አሁን ግን ይህ እርምጃ ከተወሰደ ብዙ የጥንቃቄ እርምጃዎችን ጎን በጎን በመንግስት በኩል የሚያስፈልጉ ይመስለኛል። በተለይም አሁን ሰሞኑን ከሰኞ ጀምሮ ባሉት ሁኔታዎች የተወሰኑ እቃዎች ዋጋ የመናር፣ እቃዎችን store ዝም ብሎ የመያዝ፣ ያለመሸጥ ሁኔታዎች ገበያው ላይ እንደሚታዩ ነው እየሰማን ያለ ነው። በዚህ በኩልስ የመንግስት role ምንድን ነው የሚሆነው? ወደፊት ከዚህ በላይ ይሄ እርምጃ ወደ wrong የሆነ ሁኔታ እንዳይሄድ ቁጥጥር የማድረጉ የመንግስት ቁርጠኝነቱ ምን ያህል ነው የሚለውን በዚሁ አጋጣሚ ለማወቅ ነው። የመጨረሻው ጥያቄ የውጭ ባንኮች ወደ ኢትዮጵያ መግባት ጋር በተያያዘ የተለያዩ ሀገሮች የተለያዩ ሞዴሎችን ተጠቅመዋል። ኢትዮጵያ ውስጥ ከ30 በላይ የግል ባንኮች አሉ። ከሌሎች ሀገሮች አንጻር ሲወዳደር የእኛ ባንኮች እዚህ ግባ የሚባሉ አይደሉም። Balance sheet ኣቸው በጣም ትንሽ የሆኑ ባንኮች ያሉበት ሀገር ነው። ስለዚህ የውጭ ባንኮች ወደ ኢትዮጵያ ሲገቡ ከኢትዮጵያ ባንኮች ጋር በ joint venture ወይም ኢትዮጵያ ባንኮች ላይ invest አድርገው የሚሰሩበት ሁኔታ በትክክል የሚወጣው ፖሊሲ ውስጥ encourage የሚያደርግ ሁኔታ ቢፈጠር more finance sector ኡ benefit ያደርጋል ብዬ ስለማምን ነውና በዚህ አካባቢም የሚወጣውን ሕግ በተመለከተ አንዳንድ issue ዎች ቢነሱ ጥሩ ነው ብዬ ስላሰብኩ ነው። አመሰግናለሁ።